ሰላም ሰላም ክቡራትና ክቡራን ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? ይሄኛውን በዚህ መልኩ የተሰራ ቤት ለእንቁላል ጣይ የምትፈልጉ ካላችሁ በእንደዚህ አይነት የተሰራ ቤት አቀርበንላችኋል። ከእናንተ የሚጠበቀው እኛ ጋር መታችሁ እኛ ማናገር ብቻ ነው። ይህን ቤቱን እንደምታዩት 176 ካሬ ቤት ነው። 176 ካሬ ከፈለጋችሁ እኛ ጋር መታችሁ ጽድት ያለ ቤት ነው። መስፈርቱን ያሟላ ቤት ነው። በዚህ መልኩ ማየት ትችላላችሁ ማለት ነው። በዚህ መልኩ ማየት ትችላላችሁ። እንቁላል ጣይ ለመስራት ከፈለጋችሁ የሚገኘው ደብረ ዘይት ቢሾፍቱ ከተማ ነው። 176 ካሬ ነው። እስከ 1700 ዶሮ መያዝ የሚችል ቦታ ነው። 1700 ዶሮ ለመያዝ የምትፈልጉ ካላችሁ ሁለት shed ናቸው ያሉት። አንደኛው 160 ካሬ ነው፣ አንዱ 170 ካሬ ነው። ስለዚህ መታችሁ መከራየት ትችላላችሁ ማለት ነው። በጣም ዘመናዊ ቤት ነው። ከፍታውን በምትመለከቱበት ሰዓት፣ ወለሉንም በምትመለከቱበት ሰዓት እንዲሁም ደግሞ ከአስፋልት ገባ ብሎ ነው። ስለዚህ ለ transportation የሚያስቸግራችሁ ነገር የለም ማለት ነው። Breezing roof ከላይ ተገጥሞለታል። Breezing roof ከላይ ተገጥሞለታል። እንዲሁም ደግሞ ቁመቱም በጣም አሪፍ ነው። ስለዚህ ለመስራት በጣም አመቺ ነው። ወጣ ያለ ቦታ ነው። የነዋሪዎች ያልበዙበት ቦታ ነው። ገንጠል ያለ ቦታ ነው። ስለዚህ ለመስራት በጣም አመቺ ነው ማለት ነው። ስለዚህ ደረጃውን የጠበቀ አሰራር ነው። ከእናንተ የሚጠበቀው አጽድታችሁ ወደ ስራው መግባት ብቻ ነው ማለት ነው። ቤቱን ሙሉ በሙሉ ማየት ትችላላችሁ ማለት ነው። ሰላም ሰላም ክቡራትና ክቡራን ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? ዛሬም በድጋሚ መጥተናል። ሁሌም እንደምናደርገው ዛሬም ዶሮችን ይዘን እየሄድን ነው ወደ ዓለም ባንክ፣ አቃቂ ዓለም ባንክ እየወሰድን ነው። 250 ዶሮች ናቸው። የ3 ወር የቦቫንስ ብራውን ዝርያ ናቸው። በምትመለከቱት ይዘን እየሄድን ያለ ነው። ምናል ነው ይኸው highway ላይ ያለ ነው። አሁን ዶሮችን ለማናፈስ ቆመን ነው። ባለቤቱ እንደምትመለከቱት ይኸው እዚህ ጋር ከዚህ በፊት ከፍሬንድሺፕ ወስዶ ነበር። አሁን ደግሞ ከኛ ወስዷል። እንግዲህ ምን ያገኛል ከኛ፣ ምን የተለየ ጥቅም አለው የሚለውን በዛው እናያለን። ዶሮቹ ለምርት ሲደርሱ ደግሞ farm ኡ ተገኝተን ምን የተለየ ነገር አለው፣ ምን ችግር አለው የሚለውን ነው። ዶሮ ማስረከብ ብቻ ሳይሆን ክትትልና ድጋፍም አላቸው። ዶሮቹ ክትትልና ድጋፍ አላቸው። ስለዚህ ከዚህ አንጻር ነው። እናንተም በፈለጋችሁት መጠን የፈለጋችሁበት ድረስ እናደርስላችኋለን። በ0954621324 እየደወላችሁ እኛም ማግኘት ትችላላችሁ። Farm ደርሰን ደግሞ እንዴት እናራግፋለን፣ ምን ምን ነገሮች ይከናወናሉ የሚለውን ገብተን እናያለን ማለት ነው። ኧረ ይተካዋል እንደ ቤቱ በደንብ። እሱ ውስጥ አንድ ቦታ።
ይሄ normal ኩስ ነው። እሺ፣ በፎቶ ትይዘዋለህ።
እሺ።
ዛሬ ኩስ ይሄ ነው። ይሄ ፎቶ ታነሳለህ። ከዚህ በኋላ ለውጥ ካለ በዚህ ነው የምታደርገው። ይሰራል አምፖል።
አዎ፣ አብሪ ወይ።
እዚህ አካባቢ ማታ ማታ ይደራረባሉ ታውቃለህ።
አዎ፣ ስለማበራው ሲበተኑ አጠፋዋል።
አዎ፣ ስታጠፋ ይደራረባሉ። ገብተህ እየበተንክ ማለት ነው። ካልሆነ
እኮ ከበራ በኋላ
ከጠፋ በኋላ ነው የሚደራረበው።
በትኛቸው ማለት ነው የማጠፋው።
በበትነህ በባትሪ ገብተህ በተን በተን አድርገህ እየተመላለስክ check ማድረግ እንጂ እዚህ ጋር ይሞቃል። አይተኸዋል?
አዎ፣ ይሞቃል። ልክ ነው።
እዚህ ነው ያለው።
ምን መሻሻል አለበት አሁን ቤቱ? ልክ ነው። ምን ይጎድለው የለም።
ነው ግን ይሄንን ትንሽ ወረድ ብታደርግ ይሞቃል ቤት ወይ ልቀቅላቸው ያንን ቤት።
ሙሉ ይግቡበት።
ኧረ እቺ የሰፈርኳት ቦታ አለች አበሽ ነው። እሷ ድረስ ነው እንጂ ይሞቃል። ትንሽ ነች እቺ፣ የአየር ዝውውሩ ሁለት ቦታ ነው። በዚህና በዚህ ቢሆን አሪፍ ነበር። በዚህና በዚህ ግን ምንም ለውጥ የለም። በቃ ንቁ ናቸው።
የሚፈዝ የለም።
አሁን በዚህ መስመር መመገቢያ፣ በዛ መጠጫ፣ መመገቢያ። ሰላም ሰላም፣ ክቡራትና ክቡራን ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? ዛሬም ወደ ቀራኒዮ 210 ዶሮዎችን ይዤ እየሄድኩ ነው ያለሁት። በምትመለከቱት ጭኛችኋለሁኝ። አሁን highway ላይ ነው ያለሁት። ያው በራችንም ከፍተን ዶሮዎች stress እንዳይደርስባቸው፣ መኪናው van ስለሆነ stress እንዳይደርስባቸው አድርገን መስኮታችንን ከፍተን ነው የምንሄደው። ዶሮዎቻችን በተዝናኖት ነው የሚደርሱት፣ በተዝናኖት ያለምንም አይነት stress ማለት ነው። እንደምትመለከቱት highway ላይ ነኝ ያለሁት። ወደ ቀራኒዮ እየሄድኩ ነውና ስለዚህ እዛ ደርሰን ደግሞ ስናራግፍ ያለውን በደንብ እንድትከታተሉ አደርጋችኋለሁ ማለት ነው። የ3 ወር ዶሮዎችን በፈለጋችሁት መጠን እያዘዛችሁ ሁሉም ቦታ እናደርስላችኋለን። ስለዚህ በብዛታቸው ልክ የ3 ወር ዶሮዎችን አሁን እያቀረብን ያለ ነው። ስለዚህ መኖ እንደምትመለከቱት መኖ ከታያችሁ አይታያችሁም፣ ከስር ስለተጫነ መኖ አርገናል። እንዲሁም ደግሞ ቪታስትረሶችን፣ ባዮሴፎችን ለ biosecurity የምንጠቀምበት፣ እንዲሁም ደግሞ ይሄ በተለይ stress ን ለመቀነስ የምንጠቀምበት እንደ ኤች ሱፐር እና የቪታስትረስ የመሳሰሉ ጥሩ መድኃኒቶችን መጠቀም ትችላላችሁ ማለት ነው። ይሄ ማለት በጣም stress ያው ከቦታ ቦታ በሚዘዋወሩበት ሰዓት፣ አዳዲስ መኖ በሚለምዱበት ሰዓት አጠቃላይ ያለው environment ኡ ለእነሱ አዲስ ስለሆነ ያንን በቶሎ adapt እንዲያደርጉ ይረዳቸዋል ቫይታሚኑ ማለት ነው። ስለዚህ ያ ቫይታሚን ሲገቡ ግዴታ ያስፈልጋቸዋል ቶሎ adapt እንዲያደርጉት ወይም ደግሞ ነገሮችን ቶሎ እንዲለምዱ ከ housing system ኡን ጨምሮ ማለት ነው። ስለዚህ በዚህ አይነት መልኩ ይዘናቸው እየሄድን ነው። እናንተም በፈለጋችሁት ልክ እያዘዛችሁ መጠቀም ትችላላችሁ። ስለምታዳምጡኝ፣ ስለምትከታተሉኝ እጅጉን አመሰግናለሁ። በቀጣይ ደግሞ እናያለን። በቀጣይ ሳራግፋቸው ምን አይነት ቤት ተሰርቶ ነበረ፣ ተረካቢው ምን አይነት ነው የሚለውን ደግሞ ታዩታላችሁ ማለት ነው። አመሰግናለሁ።